ስለ ብንያም አንድ ነገር ላንሳ። ለምሳሌ ብንያም የሚባለው የመጀመሪያው መጽሐፍ ቅዱሱ የያዕቆብ ልጅ ነው። 12ኛ የመጨረሻ ልጁ ነው። ራሄል ጸንሳ ምጥ ይዟት ከቤተልሔም ወደ ኤፍራታ ስትሄድ መንገድ ላይ ማማጥ ጀመረች እና በጣም እየተጨነቀች እያለች ብንያም ተወለደ እና ሞተች እናቱ እና በጣም ልትሞት ስትል ስም አውጥታለት ነው የሞተችው። ምን የሚል ነው? ቤንኦኒ ያለችው የሐዘኔ ልጅ ማለት ነው። በጣም ምጧ ጠንክሮ ነበረ። በኋላ ካረፈች በኋላ ያዕቆብ ያን ስም ቀየረው። ምን አለው? ቤንኦኒ የሐዘን ልጅ ሳትሆን የምልህ ብንያም ነው አለው። ምን ማለት ነው ብንያም መሰለ? ቤን ማለት በዕብራይስጥ ልጅ ማለት ነው። የማን ማለት ደግሞ ቀኝ ማለት ነው። ቤንያሚን ኔታንያሁ ሲባል ሰምታል አይደል? ቤን ማለት ልጅ ነው። የሚን ማለት ወይም የማን ማለት በእኛም ቀኝ ነው። የቀኝ እጄ ልጅ ማለት ነው። ምክንያቱም አሁን ወደ ብንያም ስናመጣው ቀኝ ብርቱ ነው አይደለ? ብንያምም የበረታ ስራ እየሰራ ነው። ቀኝ ፈጣን ነው፣ የፈጠነ ስራ እየሰራ ነው። ቀኝ ቢመታ ያደቃል፣ ቢወረውር ያርቃል፣ ቢያስር ያጠብቃል፣ ቢታገል ይጥላልና ብንያምም ይህን የመሰለ ነገር ሰርቶ ትክክለኛ የስሙን ፍቺ ያገኘ ሰው ብንያም ነው እና ደግነት እላለሁ መልክ ቢኖረው ኖሮ ብንያምን ይመስል ነበረ። ይሄን ያባባል ነው ጻፍልኝ።